ዳዬ፣ አሁን ልጆች ምን ላበላ ነው?
እማ።
ወይዬ ልጄ መጣ።
ነይ የኔ ቀጫጫ። እማ ርቦኛል በጣም።
ቆይ ላምጣልህ እስኪ። አይ ይኸው ልጄ ብላ።
አንቺ ግን በልተሻል እማ?
አዎ ልጄ እኔ በልቻለሁ። አታይም ሆዴ እንዴት እንደሞላ?
አልበላሽም አይደል? የውሸትሽን ነው፣ ያስታውቅብሻል እንደራበሽ።
ልጄ ወዴት ነው?
ወይማ።
ምን ሆንክብኝ ልጄ?
እኔ ለአንቺ መጉደል አልፈልግም እናቴ። አንቺ መቼ ነው ማስደሰት የምችለው?
ሁሌም እንዳስደሰትከኝ ነው የኔ ልጅ።
እኔን ለማሳደግ መከራሽን በላሽ። እኔን ለማሳደግ አንገትሽን ደፋሽ። ከሰው በታች ሆነሽ እኔን አሳደግሽ። እጆችሽ ሻከሩ፣ ፊትሽ ጠቆረ እናቴ።
ተው ልጄ እንደዚህ አትበል፣ እናትህ እኮ ነኝ።
እማ አንቺ ለእኔ ብለሽ ብዙ መከራ አይተሻል። እኔ ደግሞ በተራዬ ልኑርልሽ ለአንቺ። ምንም ሳላረግልሽ ምንም እንድትሆኝብኝ አልፈልግም። እድሜና ጤና ይስጥሽና አንቺን ላስደስትሽ። አሁን ግቢና ምግቡን ብይ እሺ። እኔ የሆነ ነገር ፈላልጌ ያመጣለሁ።
እሺ ልጄ።
እማ።
ወይዬ ልጄ።
እወድሻለሁ።
እኔም እወድሃለሁ።
አንተ ቀስ ብለህ አትራመድም? የሚሰበር ዕቃ አለ አልኩህ አንዴ።
እሺ ይቅርታ።
ምን ይመስላል? አንተ ቶሎ ቶሎ አመጣም እንዴ? ትንቀረፈፋለህ።
እሺ እሺ።
እዚህ ጋር ወርደው፣ ቀስ ብለህ ወርደው፣ የሚሰበር ዕቃ አለ።
እኔ አላማረኝ አዲስ ነገር
እንካ።
የተነጋገርነው እኮ 30 ብር ነው።
እንዴ ሊ ተንቀርፈ መተህ ደግሞ 30 ብር ትላለህ እንዴ?
ኧረ ግድ የለህም ተው።
10 ብር ስጠኝ አባት።
አትሄርልኝ ወረዛ።
አባት አባት ያለኝ ይሄ ነው እንካ። ለአንተስ? ይኸው አንተ ተደሰትክ አይደል? ደስታ ይበቃኛል። ሂድ በቃ።
የእሱ ደስታ ለአንተ ራስ ሲሆን ያለው።
ምናልባት አንተ ይህን በማድረግ ስጋህን እንጂ ነፍስን አታስደስታት። እኔ ከገንዘብ ራኩ እንጂ ከፈጣሪ አልራኩም።
አታቡ አፍጥነው።
ፈዛዛ ነገር ነው መሰለኝ። ፍቅር ካልሆነ ሌላ ቦታ እናስጠርግ።
አረ እየጨረስኩ ነው፣ ትንሽ ደቂቃ ብቻ።
ምንድን ነው ውሃ አስነካኝ እኮ።
እና ልብሴ ላይ ነው እንደምጠርገው?
ፈዛዛ። እሱን የገረመህ ገና ፊት ላይ ይጠርግልሃል።
እንደውም በልብስ ጥረገውና ጥፉ ልክፈልህ።
ደሃ ነኝ እንጂ እኮ ማላገጫ አይደለሁ።
ደሃ የሆንከው እኮ በስነ ስርዓት ስለማሰራ ነው።
ቅድም ውሃ አስነካኝ ብለህ ነው የጮክብኝ።
ምን አስነካኝ ብቻ እንዳለ አይደል እንደ ጨመርከው?
አረ እንዳለ እንዴት እንደሆነ ላሳይሃ።
እንዴ
አንተ ውሻ ላይ አደፋ እዚህ ጋር የምትሰራ መስሎኝ።
አንተ ተረጋጋ።
ቆይ በይ ምን እንደማደርግ አሳየዋለሁ።
ገና አገኛለሁ።
ይሄ ልጅ ከጥፋቱ አይማርማ። ይሄ ልጅ አስበላኝ። ጆሲ ና።
ወይዬ እሺ።
ደጋግሜ እየነገርኩ ነበር። ልጁ አላማረኝም፣ ሂሳብ ቀድመህ ተቀበል አላልኩም?
ሄደ እንዴ? ውይ ረስቶት ይሆናል።
እናንተማ ተነጋግራችሁ ነው። እኔ ከአንተ ጋር ድብብቆሽ መጫወት ነው ያስጠላኝ። ካምቧ ላይ አይንህን ማየት አልፈልግም። በላው ልቅ፣ ቶሎ በላው ልቅና ሂድ ከዚህ። ምን አይነቱ ብሽቅ ነው?
ወይ ፈጣሪ ተመስገን፣ እችንም ስላልከለከልከኝ።
ወይኔ እድሌ!
እንዴ እንዴ፣ ምን ሆነ ነው ጋሼ?
አባትነት ፈተነኝ፣ አቅምም ከዳኝ።
እንዴት? ምን ሆነ ነው?
ልጆቼን እማበላው አጣሁ።
አረ እኔ ጋ አለ። ቆይ ይኸው እንኩ።
አረ ለእኔ ይበቃኛል። እንካ ይሄንን።
አረ ችግር የለውም እኔ ስራ እሰራለሁ።
ከእኔ የባሱ አባቶች አሉ፣ ለእነሱ አስገባልኝ።
ተበላሽ አውጥታችሁ ጣሉ አላልኩም? ምን ያደርጋል እዚህ እንዴ? አምጪ። ምንድን ነው የምለቃቅሚው?
የወደቀ የተበላሸ ነው አትፈልገውም ብዬ እኮ ነው።
ቢሆንስ ማን ፈቀደልሽ? ሂጂ ወደዛ። ኖር አይደለም እንዴ?
አይዞሽ ነይ እስቲ። እየመጣው እያየሁሽ ነበር ይመስለኛል። አትክልት መግዛት ፈልገሽ ነው። ብር የለሽም?
ነበር። ትንሹን ወንድሜን የማበላው ከዚህ እየወሰድኩኝ ነበር። ዛሬ ግን ሰውየው ተነስቶበታል መሰለኝ።
አይዞሽ፣ ዛሬ የምትፈልጊውን እኔ እገዛልሻለሁ።
ለእኔ ይሄ ይበቃኛል። ባይሆን ገዳም ላይ ለሚሰቃዩት መነኮሳት ገንዘቡን አስገባልኝ።
ምን?
አዎ፣ በሙታን ሳማር ቅዱስ ሚካኤል አንድነት ገዳም ያሉት መነኮሳት በጣም ተቸግረዋል። ረሃብ፣ ብርድ፣ ድርቁ እያሰቃያቸው ነው።
የሚገርም ነው ግን አካውንታቸው አለሽ?
አዎ፣ 1044 25 98 391። የአቢሲኒያም አላቸው 14 10 29 444።
እኔ አሁን ሰው ነኝ። ስታወሩ እየሰማኋችሁ ነበር። ለቅድሙ በጣም ይቅርታ። እሺ፣ ይሄ ለአንቺ ነው። እሺ፣ ያዥና ወደ ቤት እሺ።
በጣም ደስ ይላል። ሁላችንም እኮ እንዲህ ብንረዳዳ ማንም ኢትዮጵያዊ ጾሙን አያድርም ነበር።
መልካምነት ቶሎ ይከፍላል። አየህ፣ አንተም ቶሎ ላክሽ። አመሰግናለሁ።
አቺ።
ባልየው።
ምግብ ሳትሰሪልኝ ነው እንዴ እዚህ መተሽ ምትሰሪው?
ይቅርታ የኔ ባል፣ ረፍዶብኝ ነበር። ደግሞ ልጃችንን ማሞት ነበር።
ምን አገባኝ? ፈልገሽ አይደል እንዴ ወለድሽው?
ልጁ እኮ ያንተም ነው። ለምንድን ነው እንደዚህ የምትሆነው?
ምን ማረጋገጫ አለኝ? ዲቃላሽን የትም እየሰበሰብሽ።
አሁንስ በጣም አበዛኸው። እሺ ባለጌ።
ምን አባሽ ነው ያልሽው?
ወይኔ!
ምን ልሁን ነው የምትለው አንተ?
አንተ ራስም ልትሆን ነው።
ጭራሽ እዚህ ቡና እያፈላሽ ጎረምሳ ቀጠርሽብኝ። ብሩን አንጪ፣ አሁን የሰራሽውን።
የለፋሁበትን ብር ተው።
አንጪ ወደዛ። ምንድን ነው ሰውዬ የተፈታተንከኝ? ጥል ፈልገህ ነው?
አታፍርም እንዴ አንተ? ጭራሽ እየሰራ ቤተሰብ ማስተዳደር ሲገባ እዚህ እየተጨናበሰች ያለችውን የሰራችውን ብር ትቀበላለህ?
አተወሬ ያለብህ እባክህ።
ወይ ፈጣሪ!
እድሜ ዘመኔን ቡና ቀቃይ።
አይዞሽ እንኪ ይሄን።
ኧረ አያስፈልግም። አንተ እስኪ ታመጣለህ።
አረ ችግር የለውም። እኔ ከስራ በኋላም ተዝናንቼ ገንዘብ ሰራለሁ።
ተዝናንቼ እንዴት?
በሀብታም ቤት።
የተዘረከረከው አስተናጋጅ።
ወይ መጣሁ መጣሁ መጣሁ።
ሰው እስኪነግርህ ጠብቀህ ነው እንዴ የምትሰራው?
ሰው በዝቶ ነው ይቅርታ።
ኡፍ፣ አሁን እሱን ተውና ሻዩን አምጣልኝ።
አረ ተረጋጊ።
አስተናጋጅ።
አቤት።
ምንድነው ስኳር የበዛበት?
አረ ራስሽ እኮ ነሽ የጨመርሽበት ስኳር።
በቃሽ አንቺ። አባ ሂድ ወደ ስራ።
እሺ።
በጣም ገርሚ ሴት ነሽ። ዝቅ ብሎ ላስተናገደሽ ይሄ ከሆነ ምላሽሽ፣ ነገም ለእኔ መልካም ሴት መሆንሽን እጠራጠራለሁ። ደህና ሁኚ።